በጣም አይምሯችን የተበታተነበት ጊዜ ነው። አይታችሁ ከሆነ አሁን በቃ የለመድነው ነገር ስልካችንን ማየት፣ ከዛ ማውራት፣ ከዛ ሌላ ነገር ማሰብ፣ በጣም ተያይዘን ያለ ነው ከነዚህ ስልኮቻችን ላይ ካሉት application ኖች ጋር። ዛሬ Deep Work የሚል አንድ መጽሐፍ አለ። እሱ ላይ ተመስርተን ነው የምንወያየው። አብዛኞቻችን ብዬ አስባለሁ፣ እኛ ጋር ብቻ ሳይሆን በመላው ዓለም አሁን የምንኖርበት ዘመን በጣም ብዙ መረጃ የምንለዋወጥበት ጊዜ ነው። ብዙ መረጃ የምናገኝበት ጊዜ ነው ኦንላይን። ግን በዛው ልክ ደግሞ በጣም አይምሯችን የተበታተነበት ጊዜ ነው። ስለዚህ ጥንቅቅ ያለ ስራ እንዳንሰራ፣ excel ያደረገ ስራ እንዳንሰራ በጣም የሚያግደን ነገር አንዱ እሱ ነው። ሁላችንም ጥሩ ስራ መስራት እንፈልጋለን። በተሰማራንበት ሙያ የተሻለ የላቀ ነገር ማቅረብ እንፈልጋለን። Service ም ይሁን እቃም product ም ብንሰራ የተሻለ ሆነን መገኘት እንፈልጋለን ብዬ አስባለሁ። ራሳችን ላይ እየሰራን ስንሄድ ደግሞ አንዱ የምንፈልገው ነገር እንደዛ አይነት quality ያለው output ነው ከራሳችን። ለምን አንዱ የዚህ ራስ ላይ መስራት ሂደት ውጤት የተሻሉ ነገሮችን ወደዚህ ዓለም ማምጣት ነው። ስለዚህ በስራችን በያለንበት ሙያ ዘርፍ ተሽለን መገኘት፣ ለችግሮች መፍትሄ መስጠት፣ አቅማችንን ማሳደግ እንፈልጋለን። ግን እንደዚህ አሁን በጣም ብዙ ሰዓታችንን በተለያዩ የ social media application ኖች ላይ ስናጠፋ እየቆየን ስንሄድ አይታችሁ ከሆነ ልማድ እየሆነ ይሄዳል። ልጆች ከልጅነት ጀምረው ነው አሁን ከስልክ ጋር እየተላመዱ አብረው የሚያድጉት። ስለዚህ አተኩረን አንድ ነገር ላይ የመስራት ልማዳችን እየቀነሰ ይመስለኛል። አሁን እኔ ራሴም ጋር የማየው በንባብ ረጅም ሰዓት ማሳለፍ በጣም ቀላል ነገር ነበር ለኔ በፊት። ግን በጊዜ ሂደት መረጃዎች አጠር አጠር እያሉ የማግኘት ሁኔታው እያደገ ሲሄድ ቁጭ ብሎ 300 ገጽ 400 ገጽ መጽሐፍ ማንበብ እና በተወሰነ ሰዓት መጨረስ አንዳንዴ ሲያስቸግረኝ አየዋለሁ። ስለዚህ ይሄ ደግሞ እንግዲህ አሁን የኔ ስራ ከመረጃ ጋር የተያያዘ ነው። ብዙ research ይፈልጋል፣ ብዙ ማሰብ ማሰላሰል ይፈልጋል። እነዛን መረጃዎች ደግሞ synthesize አድርጎ ለሚመለከተን ተመልካች ማቅረብ ነው አንዱ ስራ። ስለዚህ እሱም ሊሆን ይችላል። የተለያዩ ትምህርቶችንም ስናስተምር ከዛ የሚመነጭ ነው። ስለዚህ ይሄ ጥልቀት ያለው ስራም ለመስራት የምንችለው ረጅም ሰዓት ከዛ ጉዳያችን ጋር ስንቆይ ነው፣ ሳንበታተን ማለት ነው። ስለዚህ እዚህ ጋር አሁን ከኔ ጋር በተያያዘ እዚህ ጋር እያነበብኩኝ በሌላ በኩል ደግሞ ቪዲዮዎች የማይ ከሆነ related ያልሆኑ ማለት ነው፣ በዛ ሰዓት ሊያግዙ የማይችሉ even አንድ አይነትም ሀሳብ ያላቸው ነገሮች ቢሆኑ ከአንዱ ጉዳይ እንግዲህ የሚሉት ሳይንቲስቶቹ አሁን ከአንዱ ጉዳይ ወደ ሌላው ጉዳይ shift ስናደርግ ወይም ስንረበሽ ማለት ነው። እያነበብን ከሆነ የሆነ ሰው ጠርቶን ቀና ብለን አናግረን ስንመለስ ለመመለስ ወደዛ ወደ ነበርንበት ቦታ ለመመለስ ጊዜ ይፈጃል። ይሄንን ደግሞ በጣም በተከታታይ የምናደርግ ከሆነ ያ መውሰድ የሚገባን ነገር ከዛ ንባብ ከሆነ ከዛ አንወስድም። ሌሎችም ስራዎች ላይ ያለን ሰዎች መስራት ያለብንን ነገር በአግባቡ አንሰራም ማለት ነው። ከዛ የሚወጣው ውጤቱ መጨረሻ ላይ የምናገኘው ውጤት mediocre የሆነ ወይም መካከለኛ የሆነ ውጤት ይሆናል ማለት ነው። ስለዚህ our best የእኛን best የሆነውን ነገር እያወጣን አይደለም፣ እያደግን አይደለም ማለት ነው። ወደ ቤት ከወሰድነው ደግሞ ከቤተሰቦቻችን ጋር የምናሳልፈውን ጊዜ፣ ጊዜው ብቻ ሳይሆን quality ው አብረናቸው በደንብ engage ሆነን እናወራለን ወይ? ለምን አይታችሁ ከሆነ አሁን በቃ የለመድነው ነገር ስልካችንን ማየት፣ ከዛ ማውራት፣ ከዛ ሌላ ነገር ማሰብ በጣም ተያይዘን ያለ ነው ከነዚህ ስልኮቻችን ላይ ካሉት application ኖች ጋር። እና እርግጥ ብዙ ነገር ሰጥተውናል። ይኸው አሁን ይሄንንም ውይይት የምናደርገው እነዚህን application ኖች ተጠቅመን ነው። ግን እንዴት ሊጠቅመን በሚችል መልኩ እናድርገው፣ ምንስ እየፈጠረ ነው ህይወታችን ላይ ምን እየፈጠረ ነው የሚለውን ነው ዛሬ እያነሳን ያለ ነው። በተለይ ከልጆች ጋር በተያያዘ አብረው ነው እያደጉ ያሉት ልጆቻችን። ያው እኛ ስለምንይዝ እጃችን ላይ እነሱም ያንን ይመለከታሉ፣ access አላቸው።
እና በዚህ ትንሽ እድሜያቸው ነው ይሄ እንዳልኳችሁ መበታተኑን እየለመዱት ያሉት። ስለዚህ እንደዛ ደግሞ አይምሯችንን በቃኘነው ቁጥር የማተኮር አቅማችን ያንሳል። የፈለግናቸው ነገሮች ላይ የማተኮር አቅማችን ማደግ መቻል አለበት። የምንፈልጋቸው ነገሮች ለምሳሌ ቤተሰባችን መሀል ያለውን ግንኙነት ለማሳደግ ብናስብ አንዱ መጀመሪያ ከፊት የሚመጣው ነገር አለን ወይ፣ እዛ ቦታ ላይ present ነን ወይ፣ ተገኝተናል ወይ የሚለው ነው። ስለዚህ እንደዛ እንዳንሆን ምናልባት በአካል አለን ግን አይምሯችን ከሌለ፣ ስሜታችን ቦታው ላይ ከሌለ ያንን ማሳደግ ይከብደናል። ስለዚህ attention ኣችን ከሁሉም ነገር ጋር የተያያዘ ነገር ነው። እንግዲህ እንደሚባለው "Where attention goes አይደል energy follows" ይባላል። ስለዚህ የምናተኩርበት ነገር ጉልበት እያገኘ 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 እያደገ ነው የሚሄደው። እንዲያድግ የምንፈልገው ነገር ላይ ነው ወይ እያተኮርን ያለነው ነው አሁን ትልቁ ጥያቄ እሱ ነው። አሁን ወደ መፍትሄው ስንመጣ፣ ምን እናድርግ ወደሚለው ስንመጣ፣ እንዴት ማተኮር እችላለሁ ነው አሁን ጥያቄው። እንዴት ላተኩር እዚህ ነገር ላይ፣ የሚፈልገውን ያህል እንዴት ጊዜ ልስጠው? እንግዲህ አሁን የገባን ነገር አይምሯችን ከአንዱ ጉዳይ ወደ አንዱ ጉዳይ ሲዘል ለመመለስ እንደገና ወደ መጀመሪያው ጉዳይ ጊዜ ይፈጅበታል። ስለዚህ እሱን እንዴት ላርግ ነው አሁን ትልቁ ጥያቄ። ምናልባት ይሄ ሀሳብ ሊሰጥ ይችላል ወደ ራሳችሁ ጋር መልሳችሁ ስታዩት። መጽሐፉ ላይ ብዙ ምሳሌዎች ተሰጥተዋል። በራቸውን ዘግተው ማንንም የማያናግሩ managerial ና ትልልቅ ትልልቅ ድርጅቶችን የሚመሩ ሰዎች ዘግተው የሆነ ሰዓት ላይ ብቻ ያናግራሉ። ከዛ በኋላ በራቸው ዝግ ነው፣ በስልክ አይገኙም። አሉ እዛ ቢሮ ውስጥ ግን አያናግሩም ማንንም ሰው። በዛ ሰዓት ያ የሚፈልጉትን ነገር ይሰራሉ ማለት ነው። ይሄ የሰራላቸው ፕሮፌሰሮች ታሪኮች አሉ እዚህ ላይ። ቀጥታ ይሄንን ባንተረጉመውም ግን ሀሳቡ ከገባን ወደኛ ማምጣት እንችላለን ማለት ነው። ከሱ በኋላ ግን የሚታየኝ እኔ እንዳልነው ረጅም ሰዓት scroll በማድረግ ስናሳልፍ ከዚህኛው ጉዳይ ወደዛኛው፣ ከዛኛው ጉዳይ ወደዛኛው ስለሚዘል አይምሯችን የማተኮር ኃይሉን እያሳጣነው ነው። ስለዚህ የእሱን ሰዓት መገደብ ብንችል፣ እዛ ላይ የምንሆንበትን የምንመለከትበትን ሰዓት መገደብ ብንችል በጣም ጥሩ ይመስለኛል። ስለዚህ አይምሯችን መረጋጋት ይችላል ማለት ነው፣ መስከን ይችላል ማለት ነው።